እንኳን ለአዲሱ ዓመት ለ2012 በሰላም አደረሳችሁ። አሁን እንደምታዩኝ ይህ መልካም ዘሮች ናቸው። ከእነሱ ጋር በመሆን ወደ አንድ ቦታ በመሄድ ደስ እያለን ይህን አዲስ ዓመት እናከብር ተዘጋጅተናል። አሁን የምንገኘው አጁጃ የህፃናት ማህበር በር ላይ ነው። አጁጃ ማለት ራዕይ ማለት ነው። ይህ ማህበር መንግስታዊ የሆነ ድርጅት ነው። ከአንድ ወር ጀምሮ እስከ ትልልቅ ልጆች ድረስ በመውሰድ እዚህ ያሳድጋሉ፣ ያስተምራሉ። ዩኒቨርሲቲ ገብተው የወጡ ልጆች አሏቸው። ይህ ድርጅት የተጀመረው በ2000 ዓመተ ምህረት ነው። አሁን ከጀመረ እንግዲህ 11 ዓመት አልፎታል። በዚህ ድርጅት ውስጥ ከ300 በላይ ልጆች ይረዳሉ። እንዲሁም ደግሞ 160 ነፍሰ ጡር እናቶች ይረዳሉ፣ አቅም የሌላቸው ማለት ነው። አሁን ወደ ውስጥ እንገባለን። እያንዳንዱ ልጆች አስቃኛችኋለሁ። ከነሱ ጋር ደግሞ ደስ እያለን ይህን አዲስ ዓመት እናከብራለን። ከኛ ጋር።
There's no one, no one else, there's no one else like Jesus, Jesus. There's no one else like Him. There's no one else like Jesus, Jesus. There's no one. Let's run. I ran, I ran all over, over. I went around all over, over. I searched, I searched all over, over. There's no one. I ran, I ran, I ran, I ran all over, over. All over, over. I searched, I searched all over, over. There's no one. Swahili. Hakuna Mungu kama wewe. Hakuna Mungu kama wewe. Hakuna na hata kuwepo. Hakuna Mungu kama wewe.
ኢየሱስ ኢየሱስ መልካሙ ወዳጄ፣ ኢየሱስ ኢየሱስ መልካሙ ወዳጄ፣ ስጠራው ይሰማኛል፣ ስወድቅ ያነሳኛል። ኦ ኢየሱስ መልካሙ ወዳጄ።
ልጆች በመወለዳቸው ለእናትና ለአባቶቻቸው፣ ልጆች በመማራቸው ደግሞ ለመምህራኖቻቸው፣ እንዲሁም ደግሞ በአካባቢ በሚያደርጉት በእያንዳንድ እንቅስቃሴዎቻቸው ለማህበረሰቡ፣ ለቤተ ክርስቲያን፣ ለሀገር የሚጠቅሙ ናቸውና ልጆችን ለመርዳት የግል አንድ ድርጅት ማቋቋም አይጠበቅንም። ለወላጆች ለማስተላለፍ የምፈልገው መልእክት ነው። እያንዳንዱ ወላጅ በተቻላችሁ መጠን በዓላትን ብቻ ሳንጠብቅ በእያንዳንዱ ጊዜ የተወሰነ ያህል እንኳን ብንረዳቸው ጥቅሙ ለእኛ ነው ለማለት እፈልጋለሁ። በድጋሚ መልካም ዘር እንኳን ለአዲሱ ዓመት በሰላም አደረሳችሁ እላለሁ። እንግዲህ በመግቢያ ላይ እንደነገርኳችሁ አሁን የምገኘው በአጁጃ የህጻናት መርጃ ማህበር ቅጥር ግቢ ውስጥ ነው። እንደነገርኳችሁ መንግስታዊ ነው። እኔ ያለኝን የተወሰነ መረጃ ሰጥቻችኋለሁ። የዚህ ማህበር ዋና ስራ አስኪያጅ በዚህ ይገኛሉ። ወደ ሌላ ፕሮግራማችን ከመሄዳችን በፊት ስለዚህ ማህበር ማወቅ ስላለብን እሳቸውን ወደዚህ ጠራና ከእሳቸው ጋር ትንሽ ቆይታ አደርጋለሁ።
እያሱ ጠግቼ እባላለሁኝ። የአጁጃ ህጻናት መርጃ ማህበር ስራ አስኪያጅ ነኝ። እንግዲህ አጁጃ ህጻናት መርጃ ማህበር በ2000 ዓመተ ምህረት ነው የተጀመረው። በተለይ እናት አባት የሌላቸው ልጆችና የተጣሉ ልጆችን በመሰብሰብ እኔና ባለቤቴ እነዚህን ህጻናት 11 ህጻናት ላይ ስራ ጀምረናል። በአሁኑ ጊዜ ደግሞ በዚህ በ11 ዓመት ውስጥ 332 አሁን የምንረዳቸው፣ actual አሁን የምንረዳቸው ልጆች አሉ። ከዛ ውስጥ ደግሞ 32ቱ እዚህ የሚታያቸው ልጆች ናቸው። በዚህ ውስጥ ደግሞ የምንረዳቸው ሁለት አይነት ነገር ነው ያለው። አንደኛው እዚህ የምንንከባከባቸው ልጆች አሉ፣ አባት እናት የሌላቸውና በፖሊስ ተጥሎ የሚገኙትን ፖሊሶች ያመጣሉ። በመንግስት አማካኝነት ወደዚህ ይመጣሉና እነዚህ ልጆች አሁን እንደዚህ የምታዩቸው ሳይሆን 122 ልጆች ከጀመር ጀምሮ አባትና እናት አግኝቶ ወደ ቤተሰብ ሄደዋል። በዚህ ነገር እግዚአብሔርን በጣም እናመሰግናለን። በተለይም የወሰዱት 122ቱንም ቤተሰብ ከልብ እንደ ድርጅት ስራ አስኪያጅም እንደ እግዚአብሔር ሰውም ለባርካቸው ወዳለሁ። እግዚአብሔር ይባርካችሁ ማለት ወዳለሁ። ደግሞም ተምሮ 12 ልጆች ዩኒቨርሲቲ ጨርሰዋል እና ከህፃናት ጀምሮ ልጅ የምናስተምራቸው 300 ልጆች አሉ። በዛ ውስጥ በገጠሩ ባሉበት ቦታ የምንረዳቸው። ከዛ ውስጥ ደግሞ አሁን 12 ልጆች ዩኒቨርሲቲ ጨርሶ ስራ ይዘዋል። ሌሎች ደግሞ 300 ልጆች አሁን ደግሞ እየተማሩ ናቸው እና ይህን ነገር የሚረዱልን አብሮን የሚኖሩ ድርጅቶች አሉ። ቢታኒ ክርስቲያን ሰርቪስ ቅድም ያልኳችሁ በኢትዮጵያ ደረጃ በእኛ ብቻ ሳይሆን የአገር ውስጥ ጉዲፈቻ ቤተሰብ እንዲኖራቸው እነዚህ ልጆችና ጊዜያዊ ቤተሰብ እንዲይዙ ያደረገው ቢታኒ ክርስቲያን ሰርቪስ ነው በኢትዮጵያ ደረጃ። ይሄ ድርጅት በብዙ ነገር ለእኛ ብቻ ሳይሆን ለብዙዎች ልጆች እናትና ወላጅ እንዲያገኙ በማድረጉ ይህ ቢታኒ ክርስቲያን ሰርቪስን ለማመስገን ወዳለሁ። ጨቅላ ህጻናት ደግሞ አሉ። ቅድም እንዳልኳችሁ ጨቅላ ህጻናት 122 ልጆች ወደ እናትና አባት አግኝተዋል። አሁን 32 ልጆች አሉ። ከ32ቱ 15 ልጆች ገና እንደተወለዱ ያሉ ናቸው። በሶስት ክፍል ያሉ ናቸው። እነዚህ ደግሞ የሚታያቸው 17 ልጆች ደግሞ በውጭ ያሉ ናቸው። እነዚህ 17ቱም ሆነ 15ቱ ልጆች ቤተሰብ ይፈልጋሉ። አሁን ዛሬ ማስተላለፍ የሚፈልገው እንደ ክርስቲያንም እንደ ኢትዮጵያም እነዚህ ልጆች ያለ ኃጢአታቸው ኃጢአት የሆኑ የእግዚአብሔር ፍጡራን ናቸውና እነዚህን ህፃናት ይዞ ማሳደግ እግዚአብሔርን ማገልገል ነው። እነዚህ ህፃናትን ይዞ ማሳደግ ነገ ተተኪ መሪን ተተኪ ወጣትን ማፍራት ነው። እነዚህ ልጆችን ይዞ ማሳደግ ነገ አንድ ሰውን ሰው ማድረግ ነው። ስለዚህ በተለይም አሁን እዚህ ውስጥ ያሉ 32ቱም ልጆች ቤተሰብ ይፈልጋሉ። ይህን ቴሌቪዥን የሚታዩ ወገኖች በተለይም 32ቱም ልጆች ቤተሰብ ስለሚፈልጉ፣ አባት እናትን ስለሚፈልጉ፣ እዚህ እኛ ጋር ባሉበት ምግብን ያገኛሉ፣ ግን አባት እናትን ፍቅር አያገኙም። ስለዚህ አባት እናት ፍቅር ስለሌላቸው አባት እናት የሆናችሁ እነዚህ ህጻናትን መታችሁ እንድታሳድጉ እንድትቀበሏቸው አደራ ለማለት ወዳለሁኝ። በውጭ ያሉ ደግሞ 130 እናቶችን እንረዳለን። እስካሁን 130 እናቶችን ነው እየረዳን ያለ ነው። እነዚህ በውጭ ያሉ እናቶች የምንረዳቸው ምንም አይነት ነገር የሌላቸው ነገር ግን ባልና ሚስት አብሮ ያሉ ባሉበት ቦታ ከብት እንገዛላቸዋለን። እስካሁን 130 ከብቶችን ገዝተን ሰጥተናቸዋል። ያ 130 ከብት መግዛት ብቻ ሳይሆን እስከሚወልዱ ድረስ ከ3 ወር ጀምሮ እስከሚወልዱ ድረስ ለእያንዳንዳቸው ለእናቶች 1200 ብር እንሰጣቸዋለን። ያ የሚሰጣቸው ብር ለልጆች ገና በሆድ ላሉት ልጆች ማለት በደንብ ልጆች ማግኘት የሚገባ ምግብ እንዲያገኙ፣ ወተት እንዲያገኙ፣ እነሱም ደግሞ እናቶች ምግብ እንዲመገቡ፣ ጤና ጣቢያ እንዲሄዱ በማድረግ እነዚህን እየረዳን ነው የምንገኘው። ይሄ እርዳታ ደግሞ ለወደፊት የሚቀጥል ነው። ይህን እርዳታና አሁን ያሉትንም በተለይ በገጠሩ ያሉትን በመርዳት የሚረዳን አንድ ድርጅት አለ። ድርጅት አዋሳ ሆፕ ነው የሚባለው፣ በውጪ ነው ያለው። ካሪሳና ግሬግ የሚባሉ እነዛ መስራቾች አሉ። እነዛንም ከልብ ለማመስገን ወዳለሁ። ይሄ በተለይ በውጭ ያሉትን 300ዎችንና እንደገና ደግሞ እርጉዞችን እናቶችን በመርዳት 130 ከብት የገዙልን እነዚህ ናቸውና ይሄን አዋሳ ሆፕንና በተለይ ድርጅቱን የሚመሩትን ካሪሳንና ግሬግን ለማመስገን ወዳለሁኝ። ማርስልን በእውነት መልካም ዘርን ይዞ ህፃናትን ይዞ ከኛ ጋር አመት በዓል ለማክበር መጥታችኋል። እግዚአብሔር ይባርካችሁ ማለት ወዳለሁ። የማርስ ቴሌቪዥን ይሄ ብቻ አይደለም። በዚህ በቤተክርስቲያንቱም ልጆችን በማዳን፣ ወጣቶችን በማዳን፣ ከክፉ በመመለስ በእውነት ብዙ ስራ እየሰራችሁ ናችሁ። ዛሬ ደግሞ መጥታችሁ ይሄን ከኛ ጋር በተለይ ከተጎዱት ጋር እናት አባት ከሌላቸው ጋር በማሳለፋችሁ በጣም ደስ ብሎናል። ማርስን ቴሌቪዥንን ከልብ አመሰግናለሁ። በተለይም ዮናታን መስራቹን በእውነት ከልብ አመሰግናለሁ። ቤተሰቡንም እግዚአብሔር ይባርከው፣ ራእዩን እግዚአብሔር ያሳካለት። ልጅ ነው ግን ትልቅ ነገር ነው የሚሰራው፣ ለአገር የሚሆን ነገር ነው የሚሰራው። ትውልድን ነው እየታደገ ያለውና በዚህም በጣም አድናቆት አለኝ። እግዚአብሔር ይባርካችሁ ማለት ወዳለሁ። ደግሞ በመምጣታችሁ ከልብ አመሰግናለሁ። የዘላለም አምላክ እግዚአብሔር አገልግሎታችሁን ያስፋ ማለት ወዳለሁ። እንኳን አደረሳችሁ ማለት የሚወዳቸው ሰዎች አሉ። በተለይም ቅድም ያልኳችሁ ቢታኒ ክርስቲያን ሰርቪሶችን እነሱን እንኳን አደረሳችሁ ማለት ወዳለሁ። የሚያገለግሉ አገልጋዮችን እንደገና ሐዋሳ ሆፕ የሚሰሩትን ግሬግንና ካሪሳን እንኳን አደረሳችሁ ማለት ወዳለሁ። በአዋሳ ከተማና በሲዳማ ዞን ነው የምንሰራው። በተለይም ደግሞም ህፃናትን በቅርብ ሆና ከኛ ጋር በጎናችን ሆና የምትረዳውን የአዋሳ ሴቶች ወጣቶችና ህጻናት የሚሰራውን ወይንሸት ብርሃኑን እንኳን አደረሰሽ ማለት ወዳለሁ። እግዚአብሔር ይባርካችሁ ማለት ነው የሚወደው። ሌላው ማመስገን የሚወደው ይሄን ህፃናትን ገና በተወለዱ እለት ነው በተለይ ጨቅላ ህፃናት የሚመጡት፣ ከነ እትብታቸው ነው የሚመጡት፣ ከነ ደም ነው የሚመጡትና እነዚህ ህፃናትን ይዞ ለቁም ነገር የሚያበቁ፣ አሁን እነዚህ ህፃናት ስታዩ በጣም የሚያምሩ ናቸው። ሲመጡ ከጉድጓድ ውስጥ ነው የሚመጡት፣ ከጎርፍ ጋር ነው የሚመጡት። ስለዚህ ፖሊስ ያመጣቸው ሰው አይመስሉም። እነዚህ ህፃናትን ይዞ የሚያሳድጉትን እነዚህን በዚህ የሚታያቸውን ናኒዎችን፣ በዚህ በኩል ያሉትን ነርሶችን እና የነርስ ኃላፊዎችን በእውነት በጣም እህታችንን ሲስተር ማርታን ከልብ አመሰግናለሁ። እግዚአብሔር ይባርካችሁ ማለት እወዳለሁ።
Hey, ah, hey, ah, hey. እንዳንተ ያለ አምላክ።
እሺ ልጆችዬ፣ የተከታተላችሁን እንዳላችሁ ደስ በሚል ሁኔታ ከአጁጃ ህጻናቶች ጋር በጋራ በመሆን ይህንን አዲስ ዓመት እያከበርን እንገኛለን። እናንተም ባላችሁበት ከኛ ጋር እንድትሆኑ በዚሁ ደግሞ ለወላጆች ላሳስባችሁ ፈልጋለሁ። በሐዋሳና በሌላ ከተማ የምትገኙ ወላጆች አጁጃ የህጻናት መርጃ ማህበር የሚገኘው ወደ ጤና ቢሮ በሚወስደው ማውንቴን ስናክ ወደ ታች ስትገቡ ነው። በተቻላችሁ መጠን በሀሳብ ሊሆን ይችላል፣ በጸሎት ሊሆን ይችላል፣ መታችሁ በመጎብኘት። አሁን ከዚህ በመቀጠል ወደ ውስጥ ገብተን እናሳያችኋለን። ከአንድ ቀን ጀምሮ ህጻናት የሆኑ ከነትብታቸው ቅድም ሲያወሩ እንደሰማችሁ ብዙ ህጻናቶች ውስጥ አሉ። እነሱን ገብተን በየተኙበት ክፍል እናሳያችኋለን። እንደ ክርስቲያን፣ እንደ ኢትዮጵያዊ፣ እንደ ዜግነታችን ሁላችንም ባላችን መጠን መተን እንድንረዳቸው በዚሁ አሳስባለሁ። ልጆችዬ አሁንም ከኛ ጋር ሁኑ። መልካም በዓል።
አምላክ እግዚአብሔር ሆይ፣ በክርስቶስ ኢየሱስም ስምህ ለዘላለም የከበረና የነገሰ ይሁን። እግዚአብሔር የዘላለም አምላክ፣ የመልካም ነገር ሁሉ ምንጭና ባለቤት የሆንክ፣ ቅሬታን በዘመናት መካከል ያለህ፣ ይህን ቤተ ክርስቲያንና እግዚአብሔር ይህንን ቴሌቪዥን ደግሞ ቅሬታ አድርገህ ለሕዝባችን ለወጣቱ በረከት አድርገሃልና ክብሩ ለአንተ ይሁን። እግዚአብሔር እኛም ደግሞ ምሕረት በዝቶልን ከእነሱ ጋር ይህን ዓመት በዓል አብረን ለማሳለፍ ፍቃደኝ እግዚአብሔር እድል ሰጥተናል። ክብር ለአንተ ይሁን። አሁን ይህን በዓል በማዘጋጀት እግዚአብሔር እነሱ አዘጋጅተው ያቀረቡትን ልንበላ ነውና በጌታ በኢየሱስ ክርስቶስ የተባረከ ይሁን። ይህን እግዚአብሔር ቤተ ክርስቲያን አንተ ባርክ። የወንድማችን ዮናታንን አገልግሎት አንተ ባርክ። ዘመኑ የተባረከ ይሁን። ለብዙዎች ተርፏልና የሚተርፍ ነገር በቤቱና በዘሩ ላይ ይሁን። ተመስገን በኢየሱስ ክርስቶስ ያው ስም።
Hey, ah, hey, ah, hey. እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም። አልነበረም ከቶም አይኖርም። እንዳንተ ያለ፣ እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም። እንዳንተ ያለ አምላክ የለም። አልነበረም ከቶም አይኖርም። በሁሉም ቦታ፣ በሁሉም ቦታ ሄድኩኝ ሄድኩኝ፣ በሁሉም ስፍራ ዞርኩኝ ዞርኩኝ፣ በሁሉም አገር አየሁ ሰማሁ፣ እንዳንተ ያለ ከቶም አይኖርም። በሁሉም ቦታ፣ በሁሉም ቦታ ሄድኩኝ ሄድኩኝ፣ በሁሉም ስፍራ ዞርኩኝ ዞርኩኝ፣ በሁሉም አገር አየሁ ሰማሁ፣ እንዳንተ ያለ ከቶም አይኖርም። No one else, there's no one else like Jesus, Jesus. There's no one else like him. There's no one else like Jesus, Jesus. There's no one, no one else. There's no one else like Jesus, Jesus. There's no one else like him. There's no one else like Jesus, Jesus. There's no one. Let's run. I ran, I ran all over, over. I went around all over, over. I searched, I searched all over, over. There's no one. I ran, I ran, I ran, I ran all over, over. All over, over. I searched, I searched all over, over. There's no one. Swahili. Hakuna Mungu kama wewe. Hakuna Mungu kama wewe. Hakuna na hata kuwepo. Hakuna Mungu kama wewe. Mawewe. Hakuna. Oh yeah. Hey, ah, hey.
ስሜ ሲስተር ማርታ ገብሶ ይባላለሁኝ። የምሰራው አጁጃ ህጻናት መርጃ ማህበር ውስጥ በ home manager ነት ነው የምሰራው እዚህ ግቢ ውስጥ እና በሙያዬም አገለግላለሁ፣ ነርስ ነኝ። በዚህ ቦታ ስናገለግል እንደዚህ ለችግር የተጋለጡ ህጻናት ያው ቅድም ስራ አስኪያጁ እንዳወራው ያው በእለት በተወለዱ ቀንም ሊጣሉ ይችላሉ። የሚጣሉበት ቦታ ቦታ አይመረጥም። በጫካ ውስጥ ሊሆን ይችላል፣ ቦይ ውስጥ ሊሆን ይችላል፣ በአጥር ግንብ ስር ሊሆን ይችላል። እነዛን ህጻናት በመቀበል እንደገቡ ህጻናትን እንክብካቤ በጤናቸው፣ በምግባቸውና በሚለብሱት አልባሳት ጤንነትን መጀመሪያ የምንጠብቀው እኛ ነን። ከዛ አንስቶ ዛሬ ወላጅ ወይም ቤተሰብ አግኝቶ ወጡ እስከሚባል ድረስ አገልግሎት እንሰጣለን። እነዚህ ህጻናት እኔ ብቻዬን አይደለሁም። እዚህ 13 እናቶች አሉ፣ ናኒዎች ይባላሉ እና 24 ሰዓት በመስራት ነው የሚያገለግሉት። ሁለት shift አለን። 13ቱ ሴቶች ያው እየተቀያየሩ ነው። 24 ሰዓት ይሰራሉ፣ 24 ሰዓት ያርፋሉ። እና እነዚህ እናቶች እነዚህን ህጻናት የሚያስፈልጋቸውን ነገር ያው ቅድም እንደተነገረ አንድ እናት ወደ አምስት አራት ህጻን ትይዛለች። ያው ሙሉ ፍቅር ለመስጠት በጣም አስቸጋሪ ባይሆንም በተቻለን መጠን እኛ ነርሶችም ጣልቃ እየገባን ፍቅር በመስጠት ጽዳታቸውን፣ ጤንነታቸውን፣ በምግባቸው፣ በሁሉ ነገር ቤተሰብ አግኝቶ እስከሚወጡ ድረስ ጥረት እያደረግን አገልግሎትን እንሰጣለን። እስካሁንም እግዚአብሔር ረድቶን ብዙ ህጻናት ቅድም እንደተባለ እስከ 120 ህጻናት ወደ ቤተሰብ ሲወጣ እዚሁ ጥረት አድርገን አገልግሎት ሰጥተን አድገው እንደዚህ የሚታዩቸውን የሚያማምሩ ህጻናትን ቤተሰብ መጥቶ ከኛ ይረከባሉ።
በዓል ነው እያከበርን ያለ ነው። እንኳን አደረሳችሁ በሉኝ። እዚህ ያለው ሁኔታ ምን ይመስላል?
በጣም ደስ ይላል። ይሄ አሁን እግዚአብሔር ረድቶን 2011ን ጨርሰን ወደ 2012 አሁን ገብተናል ማለት ነው። ስለዚህ እግዚአብሔር ረድቶናል፣ አሻግሮናል። ስለዚህ መጀመሪያ እግዚአብሔርን እናመሰግናለን ለዚህ ስላደረሰን። በተጨማሪ ደግሞ ይህንን ፕሮግራም አዘጋጅቶ ዛሬ ከኛ ከነዚህ ለችግር ከተጋለጡ ህጻናት ጋር ለመዋል ፕሮግራም ጊዜያችሁን ሰውታችሁ ከኛ ጋር እነዚህን ህጻናት ይዛችሁ እዚህ በመዋላችሁ በጣም አድርገን እናመሰግናችኋለን። እና ለእናንተም እንኳን እግዚአብሔር በሰላም አደረሰን እንላለን። ማርስል ቴሌቪዥን አዎ በሚሰጠው በዚህ በጣም ሰፋ ባለ ፕሮግራም ላይ በጣም ደስተኞች ነን። ያው እንደተነገረውም እያየንም እንዳለን አሁንም መጥታችሁ ደግሞ በአካል ከኛ ጋር ስታሳልፉ እኛም በጣም ደስተኞች ነን። እንኳን አደረሳችሁ እንላለን።
በቅድሚያ እንኳን አደረሳችሁ እላለሁኝ። ስሜ ሲስተር ውድነሽ መሰለ እባላለሁ። ማገለግለው በጤና ሙያ ነው ማገለግላቸው። ያው የተጣሉ ህጻናት የሚመጡት እዚህ ሲመጡ እና በየቦታው በየቦዩ ስር የሚጣሉት ራሱ በፔስታል ታስሮ የሚጣሉ ህጻናት አሉ። እንዲህ በጥቁር ፔስታል ታስሮ ተጥሎ የተገኙ ህጻናት አሉ። በህይወት እያሉ እኛ ጋር ደርሰው እንክብካቤ አድርገንላቸው ቤተሰብ አግኝተው የሄዱ ህጻናት አሉ። ወላጅ የሚያሳድጋቸው ማለት ነው። ስለዛ እነዚህ የተጣሉ ህጻናት ጤና፣ አበላላቸውን፣ አመጋገባቸውን፣ አለባበሳቸውን ነው የምንከታተለው። ሁሉም ለእኔ ልጆቼ ናቸው። ከልጆቼም በላይ ናቸው። ይናፍቁኛል። ሁሌ እንትን ብላ ልጆች አላቸው እና የሚያሳድጓቸው እናኔዎች አሏቸው። More ከእነሱ ነው እንትን የሚሉት፣ ግን ሁሉም እኛ እንትን የምንለው እኬሌ የኔ ነው፣ እኬሌ የኔ ነው። በየቤቱ የሚከፋፈሉ ህጻናት አሉ በየእድሜያቸው ማለት ነው። ግን እኛ ሲስተር ማርታ አለች፣ እኔ ያለው ጠቅላላ ሁሉንም ነው እንትን የምንለው። አዎ በጣም እና ወስዶ ያሳደጉ አሉ። በጣም ከአዲስ አበባ ድረስ መጥቶ እየወሰዱ፣ እንደ ጉዲፈቻ እየወሰዱ ሙሉ ነገራቸውን ችለው እንደ ጉዲፈቻ እንደ ራሴ እንደ ልጆች ያሳድጋለሁ ብሎ የሚወስዱ እስከ አዲስ አበባ በቃ በአባሲያ ዙሪያ ላይ ማለት ነው የወሰዱ አሉ። ወላጆች ሁለት ልጅ ሶስት ልጅ እያላቸው እየወሰዱ ነው። ምክንያቱም እናሳድጋቸዋለን። እነዚህ ልጆች ይበላሉ፣ ይጠጣሉ፣ እኛ እናጫውታቸዋለን። ሰዓታችን ሲደርስ እኛ እንሄዳለን። ግን ከእነሱ ጋር ዘላቂ የሆነ ነገር ያስፈልጋል። ከመብላት ከመጠጣት ያለፈ እኔም ሁለት ልጆች አሉኝ። ስለ ልጆች ስለማውቅ ይሄ ፍቅር ያስፈልጋቸዋል። ያው ልጆች ያላቸው ይረዳሉ። እና ወስደው እነዚህ ልጆች በፍቅር ቢያሳድጉ ደስ ይለናል። እናመሰግናለን።
እንዴት ናችሁ ልጆችዬ? በቴሌቪዥን የምታዩኝም ደህና ናችሁ? እንዴት ነው አዲስ ዓመት? ደስ ይላል? እዚህ እያከበርን ያለነውስ ደስ ይላል? ደስ ብሏችኋል?
እስቲ አጨብጭቡ። እዚህ ከኛ ጋር ሊያከብሩ የመጡትን የማርሲል ቴሌቪዥን ሰራተኞችን ሁሉንም ልናመሰግናችሁ እንወዳለን። እስቲ አመስግኑልን። እንኳን ለ2012 ዓመተ ምህረት በሰላም በጤና እግዚአብሔር እንኳን አደረሰን። ቀጣይ አመት የ2012 ዓመተ ምህረት የሰላም፣ የጤና፣ የብልጽግና፣ እግዚአብሔርን ደግሞ በበለጠ የምናከብርበት የምናመሰግንበት አመት ይሁንልን። አሜን።
Oh yeah. Hey, ah, hey.
የጌታ ፍቅር አስደናቂ ነው። የጌታ ፍቅር
በጣም ከፍ ያለ፣
በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል የጌታ ፍቅር፣ የጌታ ፍቅር፣ የጌታ ፍቅር አስደናቂ ነው። የጌታ ፍቅር አስደናቂ ነው። የጌታ ፍቅር አስደናቂ ነው። የጌታ ፍቅር በጣም ከፍ ያለ፣ በጣም ከፍ ያለ ልደርስበት የማልችል፣ በጣም ዝቅ ያለ ልወርድበት የማልችል፣ በጣም ሰፊ ነው ላመልጥበት የማልችል የጌታ ፍቅር። እሺ ልጆችዬ፣ በድጋሚ እንኳን ለዚህ አዲስ ዓመት በሰላም አደረሳችሁ ላለው። እንደምታዩን እንግዲህ በጣም ደስ ብሎን ከአጁጃ ህጻናቶች ጋር እያከበርን እንገኛለን። አብረናቸው ዘምረናል፣ በልተናል፣ ጠጥተናል። ቅድም በመግቢያ ላይ እንደነገርኳችሁ ደግሞ ከተወለዱ ከአንድ ቀን ጀምሮ እስከ 7 ወር ከዛም በላይ ወራቶች ያሉ ህጻናት ውጪ መውጣት የማይችሉ በየክፍላቸው ተኝተው ያሉ ልጆች አሉ። እነሱን ደግሞ ገብተን እንቃኛለን። ከኛ ጋር አሁን ልጆች።
Hey, ah, hey.
እንግዲህ ልጆች እንደነገርኳችሁ ይሄ ህጻናት የሚገኙበት ክፍል ነው። ወደ ውስጥ ስንገባ የተለያዩ ክፍሎች አሉ። በየእድሜያቸው በአልጋቸው ጋር ስማቸው ተጽፎ ተለጥፎ ይገኛል። እዚህ እንገባለን። በቅድሚያ በድጋሚ እንኳን አደረሳችሁ። ለምሳሌ ስሟ ትብለጽ ይባላል። እዚህ ጋር እድሜዋ 10 ቀን ነው ስትመጣ።
ስትመጣ
አሁን ደግሞ ምን ያህል ናት?
አሁን 10 ወር።
10 ወር ሆኗታል። እንግዲህ ልጆች ቅድም በመግቢያ እንደነገርኳችሁ ሁሉም ህጻናት ሲመጡ የመጡበት ቀን ይመዘገባል። ለየብቻ ነው የሚተኙት። እዚህ ጋር እንደምታዩት አንድ ህጻን አለልኝ፣ ስሙ ተመስገን ይባላል። የመጣው በ7 ወሩ ነው።
በ15 የ15 ቀን ልጅ ሆኖ ነው የመጣው። ሲመጣ አሁን 7 ወር ሮቢ ይባላል። ሲመጣ የአንድ ወር ልጅ ሆኖ ነው የመጣው። አሁን እኛ ጋር ከመጣ 4 ወር ሆኖታል። 3 ወር ሙሉ ቆይቷል እኛ ጋር እና እንግዲህ ይሄንን ይመስላል። ደግሞ ተገኝ ይባላል። ያ
የአሁን እድሜው ነው 3 ወር ወይስ ሲመጣ?
ሲመጣ የ20 ቀን ህፃን ሆኖ የመጣ፣ አሁን ያለው ወሩ 3 ወር ሆኖታል።
3 ወር ሆኖታል ከመጣ በኋላ። እንዴት ነው ምግብ የምትሰጧቸው?
አሁን እነዚህ ምግብ የሚበሉት ቅድም ውጭ ያየሻቸው ምግብ የሚበሉት ናቸው። ከ6 ወር በኋላ ምግብ የሚጀምሩት አሁን በወተት ነው። ይሄን ቆርቆሮ ነው የሚጠጡት። በዚህ ነው ቁጥር 1 ነው የሚጠጡት። እነዚህ ደግሞ ከውጭ እንትን ብለው የሚመጡ ወተቶች ናቸው። እንጠቀማለን። ለተጎዱ ህጻናት፣ ተጎድተው ለመጡ ህጻናት ይሄንን እንጠቀማለን።
በ shift ነው ቅድም ስትሰሩ እንዳወራችኝ ነው አብሯቸው የሚያድር አለ እና በእያንዳንዱ ክፍል አንዳንድ እናት አለች።
አራት ልጅ ይዘዋል። እንግዲህ አስቢ፣ አንድ ልጅም ቤት ይከብዳል ይከብዳል።
ለአንድ እናት አራት እዚህ ጋር አምስት ነው። እዚህ ጋርም አለኝ። በ9 ቀን የመጣችሁ አሁን ስንት ጊዜ ሆናት?
እቺ ቦታ ቀይራባት ነው እንዳጋጣሚ የ9 ወሯ ያቺ ናት። እቺ የ9 ቀን ህጻን ናት። ከመጣች አሁን እኛ ጋር ከገባች በ17 ነው የገባችው። ዛሬ ቀን 23 ነው።
ቀናቶች ናት። አዎ በቀናት ነው የቆየችው።
ኢየሱስ ኢየሱስ መልካሙ ወዳጄ፣ ኢየሱስ
ክፍል በመግባት እንገኛለን። እዛ እንዳየናቸው እዚህም ሌሎች ልጆች አሉ። አሁን ከኛ ጋር እንድትጎበኙ ልጆች እዚህም ክፍል እዛ እንዳሉ ስማቸው ተለጥፎላቸዋል።
ስሙ አዲስ ይባላል። አዎ፣ ገና ወደ 2 ወር እየሄደ ነው።
ሲመጣ የ20 ቀን ልጅ ነበረ።
የ20 ቀን ልጅ ነበር። አሁን 2 ወር ሊሞላ ነው። እሱም የምታየው ተባረክ የሚባል ህፃን ልጅ አለ።
ተኝቷል።
እሱም ሲመጣ የ25 ቀን ነው የመጣው። አሁን ወር ከምናምን ነው። እንቀይራለን። ወር ልሞላቸው።
ከዚህ ጋር ተነስቶ ነው ይድነቃቸው።
የ7 ወሩ ነው። ሲመጣ የ3 ቀን።
በቃሉ ይመራኛል፣ እውነትን ያሳየኛል። ኢየሱስ መልካሙ ወዳጅ፣ አምላክ ቸር ለኔ፣ አምላክ ቸር ለኔ፣ እጄን ይዞ ይመራኛል። አምላክ ቸር ለኔ፣ ጌታ ይወደኛል።
እሺ ልጆችዬ፣ እንግዲህ እኛ በጣም ደስ ብሎን በዓልን እያከበርን እንገኛለን። በዓልን ደግሞ እያከበርን ያለን ነው እየተመለከታችሁት እንዳለው ከአጁጃ ህጻናቶች ጋር ነው። ከልጅ ጋር በዓልን ማክበር በጣም ደስ ይላል። እኛ ባለን አቅም ከእነሱ ጋር ያለን የዘመተን እያከበርን እንገኛለን። ልጆችዬ እናንተም ባላችሁበት ደስ እያላችሁ እንድታከብሩ ከዚህ ቀደም በማርሲል መልካም ዘር ስለ መስጠት ሚስተር ፍቄ ሲያስተምራችሁ ነበርና እያንዳንዳችን ባለን አቅም ለጓደኞቻችን እየሰጠን ቤት እየጠራናቸው ሰፈር ውስጥ ያሉ ጓደኞቻችን፣ church ያሉ ጓደኞቻችን ጋር እየሄድን ደስ እያለን ይሄን አዲስ ዓመት እንድናከብር ላለው ቀጣይ ዓመት 11ኛ ክፍል ለምሳሌ 2011 ዓመተ ምህረት አንድ ክፍል ከነበራችሁ አንድ ክፍል ጨምራችኋል። ብዙ ጓደኞችን ታገኛላችሁ እና 2012 ደግሞ በጣም ብዙ ነገር ከእናንተ ይጠበቃል። ስለዚህ ልጆችዬ ባላችሁበት ቦታ ሆናችሁ ከልጅነታችሁ ስለመስጠት፣ አብሮ ስለመሆን፣ share ስለመደራረግ፣ ከጓደኞቻችሁ ጋር አብራችሁ ጊዜ ማሳለፍ ከአሁኑኑ መልመድ አለባችሁና ይህንን ደስ የሚል አዲስ ዓመት አብራችሁ ከሚገኝ ሰዎች ጋር እንድታከብሩ ላለው አሁንም ጉብኝታችንን እንቀጥላለን። ከኛ ጋር አሁን ልጆችዬ።
እንዳንተ ያለ አምላክ የለም፣ እንዳንተ ያለ።
እሺ ልጆች ስትከታተሉ እንደነበረ በአጁጃ የህፃናት መርጃ ማህበር የነበረን ቆይታ ደስ በሚል ሁኔታ ጨርሰናል። ከዚህ በመቀጠል ደግሞ አንድ ፕሮግራም አለን። ወደዛ ከመሄዳችን በፊት ግን መሀል ላይ የዕለቱ መልእክት ይቀርብልናል። እሱን ከተከታተልን በኋላ ወደ ቀጣይ ፕሮግራማችን እንሄዳለን። በድጋሚ መልካም በዓል ይሁንላችሁ ልጆችዬ፣ ከኛ ጋር ሁኑ።
በእውነት እናድጋለን። ገና ጠዋት ነው። ሁልጊዜ ፀሐይ ስትወጣ ማየት ያስደስተኛል። ተስፋን፣ ውበትን፣ እውነትን አይባታለሁ። እውነትና ትክክለኛነት፣ ምህረትና ፍቅር ከጠዋቷ ፀሐይ እማራለሁ። ገና ከማለዳው ፈገግ ብላ ፍም ከመሰለው ብርሃን ሙሉ ቀን እስኪሆን ድረስ ኃይሏ እየጨመረ ውበቷ እየፈካ እየደመቀች ትሄዳለች። ፀሐይ እውነት ናት። ሐሰት በተግባሯ ፈጽሞ የለም። የፈጠራትን አምላክ ትክክለኛነቱን በሕይወቷ ኑሯ ታሳየዋለች። እክል ገጥሟት እኩለ ቀን ላይ ወደ ቤቷ ገብታ አታውቅም። በእርግጥ አንድ ቀን ጌታዋ መስቀል ላይ እርቃኑን ስታየው የፍቅሩ ግዝፈት ለመመልከት ታላቁን ተአምር ለማየት ከብዷት ራሷን ደብቃለች። ከዛ በተረፈ ታማኝነትን ሳታጎድል ቆይታለች። ለዛ ነው ፀሐይ ከውበቷ ባለፈ በእውነት እያብረቀረቀችና እየደመቀች ዝንተ ዓለም ኖራለች። እውነት ከሆነው ጌታ ተወልደን በውሸት በጨለማ ውስጥ የከረምን ስንት ነን? እውነት ለመናገር ለመስማት ጆሮ ዳባ ልበስ የምንልስ የዳንን የመሰለን ወገኖች ቤት ይቁጠረን። እኛ ጭልጥ አድርገን የጠጣነውን የውሸትን ጭማቂ ልጆቻችን ፉት እንዲሉ የምናቀምሳቸው ስንት እንሆን? የምንዘራው አንድ ፍሬ የምንለቅመው ኩንታል ስንዴ እንደሚሆነው ችግኝ እየተከልን የምንጠብቀው ግን ዛፍ ነው። የውሸት ትንሽ የለውም። የኃጢአት ሁሉ መሰረት ውሸት ነው። የውሸት ክፋቱ ልጅነታችንን ያሳጣናል። ዲያብሎስ የሐሰት አባት ከተባለ ውሸት ቤቱን የሰራብን አማኞች አባት የቀየርን ያልዳንን ሰዎች ነን።
እንደ ቴፕ ካሴት ክር ውሸት ምን ጊዜም ረጅም ነው። ሲመዘዝ ሲመዘዝ መዘዙም ብዙ ነው። የኃጢአታችንን ክምር በላያችን ላይ ይቆልልብናል። እውነት ግን አጭር ናት። እውነት ደፋር ያደርጋል። ቀና ብለን እንድንሄድ በእግዚአብሔር ፊት ለመቅረብ አቅም ይሆነናል። ልብንና ኩላሊትን መመርመር የሚችለውን አምላክ የሐሰትን ጭንብል አጥልቀን በፊቱ መቆም አንችልም። ልጆች የማህፀን ትምህርት ቤት የላቸውም። ትምህርታቸውን የሚጀምሩት ከተወለዱ በኋላ የእኛን ንግግር የእኛን መንገድ እየተከተሉ ነው። ምሳሌ የሚሆናቸውን የህይወታቸውን ጉዞ የሚቀጥሉት። ልጅን በሚሄድበት መንገድ ምራው አይደል የሚለው ቃሉ። ውሸት ከቤታችን፣ ከስራ ቦታችን፣ ከማህበራዊ ግንኙነታችን፣ ከጓደኞቻችን መሀል ማውጣትና ራሳችንን በእውነት ሳሙና ልባችንን፣ አመለካከታችንን ማጽዳት አለብን። ልጆችዬ ያላየነውን፣ ያልሰማነውን፣ ያልሰራነውን አናወራም። እውነት በመነጋገር አባታችንን ማክበር ፍቅራችንንም መግለጽ አለብን። በሚቀጥለው ዘመን ቤተ ክርስቲያን እውነትም በሚናገሩ የእግዚአብሔር ልጆች መሰባሰቢያ ትሆናለች። ልጆችዬ በቀጣዩ ዘመን ውሸት መናገር፣ ከውሸት ጋር ማበር ኢ ክርስቲያናዊ ጎጂ ልማድ ነው። በእውነት እንደግ።
There is peace in Christ when we learn of Him. Feel the love He felt for us when He bore our sins. Listen to His words, let them come alive. If we know Him as He is, there is peace in Christ. He gives us hope when hope is gone. He gives us strength when we can't go on. He gives us shelter in the storms of life. When there's no peace on earth, there is peace in Christ.
There is peace in Christ when we walk with Him through the streets of Galilee to Jerusalem. Mend the broken hearts, dry the tear-filled eyes. When we live the way He lived, there is peace in Christ.
He gives us hope when hope is gone. He gives us strength when we can't go on.
He gives us shelter
in the storms of life. When there's no peace on earth, there is peace in Christ.
He gives us hope when hope is gone. He gives us strength when we can't go on. He gives us shelter in the storms of
life. When there's no peace on earth,
there is peace in Christ.
When there's no peace on earth, there is peace in Christ.
Hey, ah, hey, ah, hey,
እሺ ልጆች፣ በድጋሚ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ቅድም እንደነገርኳችሁ የዕለቱን መልእክት ሰምታችኋል አይደለ? አሁን ደግሞ በአንድ ግቢ ውስጥ እገኛለሁ። የመጣሁት ደግሞ አንድ እናት አሉ እዚህ፣ እድሜያቸው 99 ዓመታቸው ነው ዛሬ። ከእነሱ ጋር ልደታቸውን ልናከብር፣ ልንጠይቃቸው፣ እንኳን አደረሳችሁ ልንል፣ አብረን በዓል ልናከብር መጥተናል። ወደዛ ከመግባታችን በፊት ግን አንድ ታሪክ ከመጽሐፍ ቅዱስ ውስጥ ላንብብላችሁ፣ ከኔ ጋር ሁኑ። እሺ ልጆችዬ፣ ይህ ታሪክ የሚገኘው ማርቆስ ወንጌል ምዕራፍ 10፣ ሉቃስ ወንጌል ምዕራፍ 18 እና ማቴዎስ ወንጌል ምዕራፍ 19 ላይ ነው። ታሪኩ ኢየሱስ ሕፃናትን ባረካቸው ይላል። አጭር ናት፣ ላንብብላችሁ። አንድ ቀን እናቶች ልጆቻቸውን ወደ ኢየሱስ አመጧቸው። እጁንም ጭኖ እንዲባርካቸው ፈለጉ። ወደ ኢየሱስ በቀረቡም ጊዜ ደቀ መዛሙርቱ ከለከሏቸው። በልጆቻችሁ ምክንያት አታስቸግሩን፣ እርሱ ሕፃናቱን ለማየት ስራ ይበዛበታል አሏቸው፣ ደቀ መዛሙርቱ ማለት ነው። ነገር ግን ኢየሱስ ደቀ መዛሙርቱ እናቶችን ልጆቻቸውን ወደ እርሱ ከማቅረብ እንዲከለክሏቸው አልፈለገም ነበር። ኢየሱስ ክርስቶስ ሳያቅ ነው ደቀ መዛሙርቱ ሲከለክሏቸው የነበረው። ሕፃናት ወደ እኔ ይምጡ፣ እኔ ወደ ሰማዩ መንግስት ላቀርባቸው ፈልጋለሁና አትከልክሏቸው አለ። ኢየሱስም ደስተኞቹን ሕፃናት ወስዶ በክንዱ አቀፋቸው፣ ወደ ልቡም አስጠጋቸው፣ እጁንም ጭኖ ባረካቸው ይላል። ልጆችዬ፣ ይህንን ታሪክ ያቀረብኩላችሁ ልክ ኢየሱስ ክርስቶስ ሕፃናት እንደባረካቸው ዛሬም ደግሞ ትልልቅ ሰዎች እኛን ሕፃናቶችን ይባርኩናል። አሁን የእማማ ልደት እናከብርና እማማ ደግሞ እኛን ይባርኩናል፣ ይመርቁናል። ቅድም እንዳሳለፍነው እዚህም ደስ የሚል የበዓል ቆይታ እናሳልፋለን። ከኛ ጋር ሁኑ።
ኢየሱስ፣ ኢየሱስ መልካሙ ወዳጄ፣ ኢየሱስ፣ ኢየሱስ መልካሙ ወዳጄ፣ ስጠራው ይሰማኛል፣ ስወድቅ ያነሳኛል። ኦ ኢየሱስ መልካሙ ወዳጄ። አምላክ ቸር ለኔ፣ አምላክ ቸር ለኔ፣ እጄን ይዞ ይመራኛል። አምላክ ቸር ለኔ፣ ጌታ ይወደኛል፣ ጌታ ይወደኛል፣ እጄን ይዞ ይመራኛል። ጌታ ይወደኛል።
እሺ ልጆችዬ፣ በድጋሚ መልካም በዓል እያልኳችሁ ቅድም በመግቢያ ላይ እንደነገርኳችሁ አሁን በእማማ ቤት ነው የምገኘው። ከእሳቸው ጋር በዓሉንም እናከብራለን፣ እንዲሁም የእሳቸውን 99 ዓመታቸውን እናከብራለን። ከኛ ጋር ሁኑ። እማማን እናናገራቸዋለን፣ ይባርኩናል፣ ይመርቁናል። ልጆችም አይደለም። ስለዚህ አሁንም ከኛ ጋር ሁኑ። በቅድሚያ እማማን ላናግራቸው። እንኳን አደረሶት እማማ።
እንኳን አብሮ አደረሰን። እንዴት ናችሁ? ደህና ናችሁ ሆይ? እንኳን አመት አመት አደረሳችሁ።
እንኳን አብሮ አደረሰን።
ደህና ናችሁ ሆይ? እንዴት ናችሁ? እኛንም ደግሞ ለመገናኘት ያበቃን ምስጋና ክብር ለሱ ይሁን።
አሜን። እንግዲህ የእርስዎንም ልደት በዚሁ ልናከብር ነው።
አዎ፣ ተዚሁ ደግሞ የኔ በዚቹ አክብሯትና መጋቢት 27፣ 29 ላይ ነኝ። እሱን ደግሞ በዚቹ አክብሯት።
እሺ፣ በዓል ልናከብር ከእርሶ ጋር መጥተናልና አሁን የእርሱን ሻማ ካበራን በኋላ ልጆችን ይመርቁልናል።
እመርቃለሁ፣ እመርቃለሁ፣ እመርቃለሁ።
አዎ፣
ለዛ ሰው ይበለን፣ ለዛ ሰው ብሎናልና እኔንም ደግሞ ትንሽ ለመገናኘት ያበቃኝ አምላክ ምስጋና ክብር ይስፋው ለሱ። እሱ ነው። ጤንነታቸውን ይስጣችሁ፣ ውላችሁ ግቡ፣ ክፉ አይንካችሁ። ልጆቹም ደግሞ ትምህርታቸውን በልባቸው በጭንቅላታቸው ይጻፍላቸው። ትምህርቱን በልባቸው ያስቀምጥላቸው፣ በጭንቅላታቸው ያስተምራቸው። ይህንን ለልጆቹ ጤንነታቸው ዋናው ጤና ነውና ትምህርት ብቻ ሳይሆን ዋናው ጤና ነው። ጤና ይስጣችሁ፣ ውላችሁ ግቡ፣ ክፉ አይንካችሁ።
ያበላኛል፣ ሲጠማኝ ያጠጣኛል። ኦ ኢየሱስ መልካሙ ወዳጄ፣ አምላክ ቸር ለኔ፣ አምላክ ቸር ለኔ፣ እጄን ይዞ ይመራኛል። አምላክ ቸር ለኔ፣ ጌታ ይወደኛል፣ ጌታ ይወደኛል፣ እጄን ይዞ ይመራኛል። ጌታ ይወደኛል።
መልካም ልደት፣ መልካም በዓል ይሁንልዎት። እድሜውን ያርዝምልን።
ለእናንተም ይሁንላችሁ። አመት አመት እንዲሁ እንዳለን አይለየን። እንደ ሳቅን እንደ ተጫወትን አሁን በሰላም እንደተገናኘን ለሚመጣውም ደግሞ በሰላም
ዓመት በዓሉ
እግዚአብሔር ይመስገን። እኛ የምናከብረው ፋሲካን ቅዱስ ዮሐንስን፣ መስቀልን እናከብራለን። ዋናው የኛ ደግሞ ፋሲካ ነው። የኛ ፋሲካና ቅዱስ ዮሐንስ ነው። እግዚአብሔር ይመስገን እስካሁን ደርሰናል። እናንተንም ደግሞ እግዚአብሔር እዚህ አድርሶ ለእኔ ጋራ ለመገናኘት ያበቃ ምስጋና ክብር ይድረሰው። ልጆቹ ደግሞ በአሁኑ ጊዜ ልጅ እግዚአብሔር ይምከር እንጂ፣ እግዚአብሔር መክሮ ያስተካክላቸው እንጂ የአሁን ልጆች እናትና አባትን አክብሮ ምስጋና እንትን አይሰጡም። ግን ልጅ መቅጣት በጡት፣ እህልን መቆጠብ በጥቅምት ይላል የሀገራችን ሰው። እህልን መቆጠብ በጥቅምት፣ ልጅን መቅጣት በጡት። ጡት እየጠባ እያለ ተተገሰጠ እድገትን የሚከለክለው ነገር የለም። መልስ ለመስጠት ያግደዋል። ግን ያቺ በጡት እስካልተቀጣ ድረስ ማንቀባረር እንደው ማጎሳበል ታለ በዛው ያድጋል። ያንን እንደዛ ከመሆኑ በፊት ልጅን አንተ ተው፣ አንተ ተው ለምዘግ፣ አንቺ ተይ፣ አንቺ ተይ ለምዘግ ተተደረገ ልጅ ይለምዳል። ይልመዱ። አሁንም በእኛ ይሂዱ። እግዚአብሔር ይመስገነው ደርሰዋል። አሁን ቁጣ የሚሰሙ ናቸው። ተው አንተ ሲባል የሚሰሙ ናቸው። የማይሰሙ አሉ፣ ትንሾች ናቸው። እነኚህ ተግባርን የያዙ ናቸው። በትምህርት ደረጃ ያሉ ናቸው። ይህን ትምህርታቸውን ከፍ ያድርግላቸው እና እናትን እንደሚያከብሩ፣ አባትን እንደሚያከብሩ፣ ጓደኛን እንደሚያከብሩ እግዚአብሔር ያድርጋቸው። እንግዲህ ከዚህ በላይ እሱ ይሙላበት እንጂ።
እንኳን አደረሳችሁ ማለት ከፈለጉ።
እንኳን አደረሳችሁ። እንኳን ተአመት አመት አደረሳችሁ። እንኳን ተወር ተወሩ አደረሳችሁ። ታሁኑ ጊዜ አሳልፎ እዚህ ያደረሳችሁ አምላክ አሁንም መጨረሻውን ለዛ ሰው ይበላችሁ።
አሜን። የት ነው የተወለዱት ያደጉት?
መራቤቴ ነው።
እዛው ነው ያደጉት?
አዎ፣ እዛ አድጌ በ14 አመቴ ወጣሁ። ከጣሊያን ጋር ወጣሁ፣ አልተመለስኩም።
እዚህ ከልጁ ጋር ነው የሚኖሩት?
ያን ዞሬ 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 ጣሊያን ወደ ሀገሩ ሲገባ እኔ ተንብረት ጋራ እዚህ ሀገር መጣሁ።
እዚህ ከገቡ ቆይተዋል?
አሁን 60 አመት ያለቀ።
እዚህ ሐዋሳ ላይ?
አዎ፣ ጥር ላይ 60 አመት ያለቀ። አሁን ሰባተኛ 67ን ይዣለሁ ማለት ነው። ማስተላለፉ እንግዲህ እግዚአብሔር እዚህ አድርሶን እናንተን ለማገናኘት ያበቃኝ አምላክ ክብር ምስጋና ይድረሰውና እኔ የማስተላልፈው እናንተንም ውላችሁ አግብቶ ተትምህርታችሁም ተስራችሁም ደረጃ አድርሶ ለዛ ሰው ይበለን። እኔ ይህን ያህል አመት 99 አመት የኖርኩት ዝም ብዬ ኮተታ ኮተቱን በልቼ አይደለም። ደህና ደህናውን ጥሩ ጥሩውን በአፍንጫዬ ቅቤዋን እምጠጣትም ጥሩ ጥሩ ነገሯን ተጠቅሜ ነውና እግዚአብሔር ደግሞ በአሁኑ ጊዜ እንደሱ ጥቅም ስለሌለ ያንን ጥቅም ደግሞ በሱ ላይ ያውልላችሁ። እኛ የተጠቀምነውን፣ እኛ ያደረግነውን፣ እኛ የበላነውን፣ እኛ የጠጣነውን ለእናንተ ደግሞ እግዚአብሔር ያድልላችሁ። እግዚአብሔር
ሲጠማኝ ያጠጣኛል። ኦ ኢየሱስ መልካሙ ወዳጄ፣ አምላክ ቸር ለኔ፣ አምላክ ቸር ለኔ፣ እጄን ይዞ ይመራኛል። አምላክ ቸር ለኔ።
እሺ ልጆች፣ ስትከታተሉ እንደነበረው በቅድሚያ በአጁጃ የህጻናት ማዕከል የነበረን ቆይታ አሳይተናችኋል። በማስከተል ደግሞ የዕለቱን መልእክት ወደ እናንተ አስተላልፈን በእማማ ቤት ያለንን ፕሮግራም እያስቃኘናችሁ ነበር። ልጆች፣ ያዘጋጀንላችሁ ፕሮግራም በእማማ የነበረን ቆይታ ይህን ይመስላል። ለበዓል ያሰናዳናችሁ ፕሮግራማችንን በዚሁ ነው የምንጨርሰው። ይህ 2012 ዓመት የሰላም፣ የደስታ፣ ለወላጆቻችሁ የምትታዘዙበት፣ ትምህርታችሁን በአግባቡ የምትማሩበት፣ ወደ ቤተ ክርስቲያን የምትሄዱበት፣ ጥሩ መልካም የሆኑ ስራዎችን የምትሰሩበት ዓመት እንዲሆንላችሁ እየተመኘሁላችሁ ለበዓል ያዘጋጀሁላችሁ ፕሮግራም ይህን ይመስል ነበር። ደህና ሁኑ ልጆችዬ።
Hey.